السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 9 የአርበዑን ኒሳኢያ ትምህርት ነው። 27ኛው ሐዲስ باب تحريم كفران العشير፣ መልካም ውለታን መካድ የባልን ውለታ ማስተባበል ሐራም እንደሆነ የሚያሳይ ሐዲስ የሰፈረበት ባብ ነው አሉ። عن ابن عباس رضي الله عنهما ዓብዱላህ ብን ዓባስ አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم ነቢ ብለዋል፣ أريت النار እሳትን ታየሁኝ፣ አላህ ተባረከ ወተዓላ አሳየኝ። فإذا أكثر أهلها እሳትን ባየሁ ጊዜ የእሳት አብዛኛ አህሏ ነዋሪዎቿ النساء ሴቶች ሆነው አገኘኋቸው። የክፉርና ይክዳሉ። በአንዳንድ ዘገባዎች ወይም ضብጦች ቢኩፍሪሂነ በክህደታቸው ምክንያት። ቂለ ቦታው ላይ የነበሩ ሰዎችም አሉ አየክፉርነ ቢላህ በአላህ ተባረከ ወተዓላ ስለሚክዱ ነው ተባሉ። ቃለ የክፉርነ አልዓሺር የባልን ውለታ ይክዳሉ። ወየክፉርነ አልዓሺር ወየክፉርነ አልኢሕሳን የባልን መልካም ጎን ያደረገላቸውን ኢሕሳን ጥሩ ነገር ውለታ ይክዳሉ። በዚህ ምክንያት ነው አብዛኛውን የጀሃነም ክፍል ሴቶች የሸፈኑት። ክህደት የተባለውም ይሄ ነው፣ በአላህ መክፈር ሳይሆን። ለው አሕሰንተ ኢላ ኢሕዳሁነ ከሴቶች መሃል ለአንዷ መልካም ብታደርግላት አዳህራ ዕድሜ ልክህን፣ ثم رأت منك ከዛም ካንተ ብታይ ሸይአን አንዳችን ነገር ትንሽን ነገር እሷ ማትወደው ማትፈልገውን ነገር ብታይ ቃለት ትላለች ማ ረአይቱ ሚንከ ኸይራ ካንተ መልካምን ነገር አላየሁም ቀጡ በጭራሽ ትላለች። ሙተፈቁን ዐለይህ ቡኻሪና ሙስሊም ሌሎችም ዘግበውታል። አልዓሺሩ ሐዲሱ ላይ የክፉርነ አልዓሺራ የተባለው ዓሺር ማለት አዘውጁ ባል ማለት ነው አሉ። ሐዲሱ የተላለፈው ከዓብዱላህ ኢብኑ ዓባስ የዓብዱላህ ኢብኑ ዓባስን ተርጀማ ታሪካቸውን ባጭሩ አሳልፈናል። እዚህ ሐዲሱን ሼኹ ባጭሩ ነው የጠቀሰው። ሐዲሱ ረዥም ነው። ታሪክና ይህ የተባለበት ክስተትም አለው። በነቢ ዓለይሂ ሰላቱ ወሰላም ዘመን የፀሐይ ግርዶ ተፈጥሮ ነበር። ሶላተል ኩሱፍ ሰገዱ። ሶላታቸውን በጣም አረዘሙ። ቆመው ረዣዥም አንቀጾችን እየቀሩ በዛው ልክ ረዥም ስጁድ፣ ረዥም ሩኩዕ አድርገው ሶላቱ ከተጠናቀቀ በኋላ ወደ ሶሓቦቻቸው መለስ ብለው ንግግር አደረጉ፣ ኹጥባ አደረጉ። በዚህ ኹጥባቸው ጀነትና ጀሀነምን አላህ እንዳሳያቸው ተናገሩ። እያሰገዱ ሳለ ወደፊት ወደ ኋላ ብለው ነበር። ያ ረሱላላህ ለምንድን ነው አንዴ ወደፊት የሄድከው ሌላ ጊዜ ደግሞ በጣም ወደ ኋላ የተመለስከው አሏቸው። ወደፊት የሄድኩት አላህ ጀነትን አሳይቶኝ ነው። ወደፊት ጠጋ ያልኩት የተራመድኩት ከጀነት ፍራፍሬዎች ላመጣላችሁ ነበር። አንድን ቀንዘላ ባመጣው እስከ ዱንያ ፍጻሜ ድረስ የበላችሁት ትቆዩ ነበር ይቆይ ነበር ብላ። ወደ ኋላ የሸሸሁት ደግሞ እሳትን አይቼ ነው። ኡሪቱ ናራ እሳትን እንዳይ ተደረግኩኝ፣ እንደ ዛሬ ከባድ አስፈሪ ነገር አይቼ አላውቅም ብላ። ሌላኛው ዘገባ ላይ ወለም አራ መንዘረን ከልየውሚ ቀጥ ብለዋል። እንደ ዛሬ አሁን እንዳየሁት አስፈሪ አስደንጋጭ ነገር አይቼ አላውቅም ብለዋል። ጀሀነምን አላህ ተባረከ ወተዓላ ለነቢ አሳይቷቸዋል። በመልኩ አላሁ አዕለም እንዳዩ ነቢ ነግረውናል። አምነን መቀበል ግዴታችን። ጀሀነምን እንዲያዩ ጀነትን እንዲያዩ አድርጓቸዋል። ነቢ ሙሐመድ ወይም ነቢያት እንደ ተራ ሰዎች አይደሉም። أريت النار فلم أر كاليوم منظرا قط እንደ ዛሬ ከባድ አስደንጋጭ ነገር አይቼ አላውቅም። فإذا أكثر أهلها النساء አስደንጋጭ አስፈሪ የሆነችውን ጀሀነም በማይበት ጊዜ እሳትን በማይበት ጊዜ አብዛኛው የእሳት ነዋሪዎች ሴቶች ሆነው አገኘኋቸዋል። ለምን ብለው ጠየቁ። ሌሎች ዘገባዎች ላይ እንዳሉ ቃሉ ሊመ ያ ረሱለላህ፣ በምን ምክንያት ነው? ለምንድን ነው ሴቶች በብዛት ጀነት ውስጥ የሚገኙት ብለው ሲጠይቋቸው የክፉርና አሉ። በአንዳንድ ዘገባዎች ወይም በአንዳንድ የሐዲስ ضብጦች ቢኩፍሪሂነ ተብሏል። በኩፍራቸው ምክንያት። አሁን ሌላ ጥያቄ ተከተለ። ቂለ አየክፉርነ ቢላህ፣ በአላህ የሚክዱ ሆነው ነው እንዴ ብዙ ሴቶች የጀሃነም ነዋሪዎች እነሱ የሆኑት? ቃለ የክፉርነ አልዓሺር፣ አይደለም፣ በአላህ በመካዳቸው ብቻ አይደለም። ነዓም ብዙ ጀሃነም ውስጥ የሚኖሩ ሰዎች በአላህ የካዱ ናቸው። ነገር ግን የኩፍርን በአላህ የመካድን ወንጀል ያልተዳፈሩ እንኳ በሌላ የኩፍር አይነት ምክንያት የጀሃነም አብዛኛው ነዋሪ ይሆናሉ። የክፉርነ አልዓሺራ ባልን ይክዳሉ። ምን ማለት ነው ባልን መካድ? ወየክፉርነ አልኢሕሳን ፈሰሩት። ባል የሚያደርገውን መልካም ነገር ይክዳሉ፣ ያስተባብላሉ። ዓሺር ማለት ባል ማለት ነው። ነገር ግን በባል ብቻ የሚገደብ አይደለም። ሙዓሸራ ከሚለው የተወሰደ ነው። መኗኗር ማለት ነው። አብረውት የሚኖሩትን ሰው ውለታ ይክዳሉ። ካንተ መልካም ነገር አይቼ አላቅም፣ ምንም አደርግህልኝ አታቅም ይላሉ። በዋነኝነት በአንደኛ ደረጃ ባል እዚህ ውስጥ ይካተታል። ብዙ ጊዜ ወንድምን አባትን ከመካድ ይልቅ ሴቶች የሚክዱት የባላቸውን ውለታ ነው። የሚያጋጫቸው ነገር ስለሚኖር በሚጋጩበት በሚጣሉበት ጊዜ ካንተ መልካምን አይቼ አላቅም ይላሉ። ያደረገላቸውን ኸይር ሁሉ ይረሱታል፣ ያስተባበላሉ። ውለታን መጠበቅ የሙስሊም መለያና መገለጫ ነው። አንድ ሰው መልካምን ነገር ካደረገላችሁ ውለታውን መልሱ፣ ክፈሉት። ካልቻላችሁ ከፍያለሁ እስክትሉ ድረስ ዱዓ አድርጉለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ ከባሏ መብቃቃት የማትችል ከመሆኗ ጋር ባሏን ማታመሰግን ከሆነ አላህ ተባረከ ወተዓላ በረሕመት ዓይኑ እንደማያያት ተነግሯል። ሰውን ያላመሰገነ አላህን አያመሰግንም ተብሏል። ባል ለሚስቱ ብዙ ነገር ያደርጋል፣ ሚስትም ለባሏ ብዙ ነገር ታደርጋለች። ነገር ግን ባለፉት ሐዲሶች እንደተጠቀሰው የባል ሐቅ እጅግ በጣም ከባድ ነው። ካለበት ብዙና ከባድ ኃላፊነት አንጻር ማለት ነው። ማህር ከፍሎ የሚያስፈልጉ የቤት ወጪዎችን ሸፍኖ ለልጆች የሚያስፈልጉ ነገሮችን አድርጎ ህይወት የሚመራው እሱ ነው። ሚስት ብትታመም እንኳ የሚያሳክመው፣ ልብስ ሲያልቅባት የሚገዛው፣ ሙሉ ወጪዋን የሚሸፍነው እሱ ነው። ይሄን ሁሉ ከማድረጉ ጋር ሴት ልጅ ካንተ ምን አየሁ ልትል አይገባም። ካጎደለ የጎደለውን መግለጽ ነው። ይሄን ይሄን አጉድለህብኛል ማለት ነው እንጂ የሆነ ነገር ስለጎደለ ካንተ ምን ኸይር አይቼ አውቃለሁ ሊባል አይገባውም። ይህ ሲደረግ እንደሆነ አኼራ ላይ ቅጣቱ የከፋ ይሆናል። በዚህ በክህደት ወንጀል ምክንያት የጀሃነም አብዛኛውን ክፍል የሸፈኑት ሴቶች ሆነዋል ብለዋል። እዚህም የባልን ሐቅ ክብደት ሴት ልጅ ልትረዳ ውለታውን ልትጠብቅ ትንሽ እንኳ ቢያደርግላት ልታመሰግን እንደሚገባት እንረዳለን። ወከዛሊክ ኩፍር የተባለው የባልን ውለታ መካድ ነው፣ በአላህ መካድ ሳይሆን። ስለዚህ አንዳንድ ወንጀሎች አንዳንዴ ኩፍር ሊባሉ ይችላሉ ማለት ነው። በአላህ መካድ ደረጃ እንኳ ባይደርሱ አንዳንድ የወንጀል አይነቶች ኩፍር ናቸው ይባላል። ይህ የሚባለው ከወንጀሉ ለማስጠንቀቅ ሰዎች ኩፍርን እንደሚጠሉት ይህን ወንጀል እንዲጠሉ እንዲርቁት። ሙስሊም ሴት ከኩፍር አላህ ተባረከ ወተዓላ አድኖ እስላምን ከሰጣት በኋላ ወደ ኩፍር መመለስ አትመኝም፣ ትፈራለች፣ ትጠላለች። ኩፍርን እንደምትፈራው እንደምትጠላው ሁሉ የባልን ውለታ የባልን መልካም ጎን መካድን ማስተባበልን ልክ እንደ ኩፍር ልትፈራው፣ ልትጠየፈው፣ ልትጠነቀቀው ይገባል ማለት ነው የተፈለገው። አይ ብላ ግን ይህ ወንጀል ላይ የወደቀች እንደሆነ እንደ ኩፍር ልትፈራው ልትጠላው የሚገባ ወንጀል ላይ በመውደቋ ምክንያት ኩፍር ወደሚወስደው እሳት ሊወስዳት ይችላል። ይህ ክህደቷ። ለው አሕሰንተ ኢላ ኢሕዳሁነ ደህረ ثم ረአት ሚንከ ሸይአ። ደህር ማለት እድሜ ልክ ማለት በመሰረቱ ዳህር ማለት ጊዜ ማለት ነው። አዳህር ማለት አመት ለአመት ማለት ነው። አብራችሁ በነበራችሁበት ቆይታ ሙሉ ህይወትህን በሙሉ መልካም ብታደርግላት ከዛም ثم رأت منك شيئا ትንሽን ነገር እሷ ማትወደውን ማትፈልገውን ለስሜቷ ደስ ማይላትን ነገር ብታይ በምን ምክንያት ተደረገ ለምን ሆነ በማለትና ሌሎች መልካም ጎኖችን በማየት በማሳለፍ ፋንታ ቃለት ማ ረአይቱ ሚንከ ኸይራን ቀጡ ካንተ ምንም ኸይር የሚባልን ነገር አይቼ አላቅም ቀጡ በጭራሽ ትላለች። ይህ የብዙ ሴቶች ባህሪ ወይም ደግሞ ብዙ ሴቶችን የሚያጠቃ ችግር እንደሆነ ለመግለጽ ነው እንጂ ሁሉም ሴቶች እንደዚህ አይነት ችግር አለባቸው ማለት አይደለም። ጋሊቡ ነው የሚታይ ብዙ ሴቶች ዘንድ ያለ ተፈጥሮ ነው። በተቃራኒው አንዳንድ ሴቶች ምንም ያላደረገላቸውን ባላቸውን የሚያደንቁ የሚያመሰግኑ ይኖራል። ሸይአን የሚለው ወለው ሐቂራ ትንሽ ነገር እንኳ ቢሆን ማለት ነው። አንድ ነጥብ መጥፎ ነገር ቢቀላቀልብህ 99.9ኙን ረስተው ክዳው ማ ረአይቱ ሚንከ ኸይራ ኸይር የሚባል አይቼ አላቅም ቀጡ አንዴ እንኳ ይላሉ ተብሏል። ታሪክ ላይ የውሙል ሚስክ የሚባል ክስተት አለ። አንድ ባልና ሚስት ንጉስ ሆነው ይኖሩ ነበር። የፈለገችውን ሁሉ ከባሏ ታገኝ ነበር። ከዕለታት አንድ ቀን ጭቃ ውስጥ ገብቼ መዋኘት መጫወት አማረኝ አለች ለባሏ። ካንቺ አይጠበቅም አያምርም አንቺ ላይ የንጉስ ባለቤት ሆነሽ እንዴት ነው ጭቃ ውስጥ ገብተሽ ምትዋኚው በጭቃ የምትጫወቺው ስትባል አይፈልጋለሁ አለች። እንግዲያውስ ለየት ያለ ከአንቺ ክብር ጋር የሚሄድ ጭቃ እናዘጋጃለን፣ ከሚስክ ሚስክ ከሚባለው ምርጥ ሽቶ ጭቃ እንሰራለን ተብሎ ጭቃ ተሰራላት። የሚስክ ሽቶ የሚስክ ጭቃ እዛ ላይ ገብታ የፈለገችውን አደረገች። ከጊዜ በኋላ تلك الأيام نداولها بين الناس ዱንያ በተራ ነውና ሰዎች ጋር የምትደርሰው አንዴ አንዱ ጋር ሌላ ቀን ሌላ ሰው ጋር ነው የምትሆነው። አንዴ ያነገሰችውን ሌላ ጊዜ ታረክሳለችና ከጊዜ በኋላ ዱንያ ፊቷን አዙራባቸው የነበራቸውን ሁሉ አጥተው ከስልጣናቸው ወርደው ባዶ እጃቸውን ቀርተው ተከሰው እስር ቤት ገብተዋል። ሁለቱ እስር ቤት ላይ አብረው ታስረው የተጨቃጨቁ ካንተ በጭራሽ ጥሩ ነገር አይቼ አላውቅም አለችው። ወላ የውመል ሚስክ ሌላው እንኳ ይቅር ጭቃ አማረኝ ብለሽ የሚስክ ሽቶ ጭቃን አሰርቼልሽ የፈለግሽውን ያገኘሽበት ቀንም ላይ ቢሆን ጥሩ ነገር አላየሽም ከኔ ብሎ ጠየቃት ይባል። መሰረታዊ የሚባሉ ለሱ ያስፈልጋሉ የሚባሉ ነገሮችን ከማድረግ አልፎ ትርፍና የጥጋብ ምልክት የሚባልን ነገር አድርጎላት ሁሉ ካንተ በጭራሽ ኸይር አይቼ አላቅም ብላለች ይባላል። ይህ ሐዲስም ግልጽ ነው የብዙ ሴቶች ጠባይ እንደሆነ። ነገር ግን ሁሉም ሴት እንዲህ አይነት ባህሪ አለባት ማለት አይደለም። ሸሪዓ ስለሆነ ሴት ልጅ ይሄን አውቃ እንድትጠነቀቅ ነው ረሱል ይሄ የሚናገሩት። እንደዚህ አይነት ሐዲሶችን በመሰላቸው እየተረዱ ኢስላም ሴትን ያረክሳል፣ ክብሯን ዝቅ ያደርጋል የሚሉበት ሁኔታ አለ። ፍጹም አይደለም። ሌሎች ሐዲሶችንስ ለምን ይረሷቸዋል? የሴትን ልጅ ክብር የሚጠብቁ እናትህን አደራ፣ እናትህን አደራ፣ እናትህን አደራ የሚሉ ሴት ልጅን አክብሩ ብለው የሚያዙ ጂሃድ ማድረግ ፈልጋለሁ ላላቸው ሰው እናትህን ወላጅህን በመንከባከብ ጂሃድ አድርገ ያሉ ሁለት ሶስት ልጆች ኖረውት ተንከባክቦ ለትዳር ለቁም ነገር ያበቃ ከጀሃነም እሳት ጥላ ይሆኑታል የሚለውንስ ሚዛናዊ ልንሆን ይገባናል። እነዚህ አይነት ሐዲሶች ተፈጥሮን ነው የሚገልጹት፣ ያለ ነው የሌለ አይደለም። በተለይ በጸብ ጊዜ በቁጣ ጊዜ ሴቶች ዘንድ የሚገኝ ስህተት ነው። ነቢዩ የሚናገሩት ይሄን ለመቅረፍ ነው፣ ለማስተካከል ነው። አላህ ዘንድ የሚያስከትለውን ችግር ነግሮ ሴት ልጅን ሙሉ ለማድረግ ነው። ከዚህ ሐዲስ የጀሃነም እሳት ጀሃነም አሁን እንዳለች መረዳት እንችላለን። ኡሪቱ ናራ እሳትን አየሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከአህለ ሱና ወል ጀማዓ እምነት አንዱ ጀነትና ጀሃነም አሁን አሉ መኽሉቆች ናቸው፣ እስከ መጨረሻም አይጠፉም። የጀነት ሰዎች ጀነት ውስጥ ይዘወትራሉ፣ የጀሃነም ሰዎችም ጀሃነም ውስጥ ይዘወትራሉ። ወከዛሊክ በዚህ ሐዲስ የባልን ውለታ፣ የወላጅን ውለታ፣ የወንድምን በአጠቃላይ ለእኛ መልካም ውለታ የዋሉ ሰዎችን ውለታቸውን ከመካድ መጠንቀቅ እንዳለብን እንረዳለን። በጥቅሉ በተለይ ደግሞ የባልን ውለታ ከመካድ መራቅ መጠንቀቅ እንዳለብን ሐዲሱ ያስረዳል። الحديث 28 28ኛው ሐዲስ باب إذا دعا الزوج زوجته ባል ሚስቱን ከጠራ ከጋበዘ إلى معصية ለወንጀል ከጋበዛት فعليها ከሷ ይጠበቃል أن تمتنع እምቢ ማለት ولا تجيب እሺ ከማለት መታቀብ እንደሚጠበቅባት የሚያሳይ ሐዲስ የሰፈረበት ባብ ነው። عن عائشة رضي الله عنها አይሻ አላህ መልካም ስራቸውን ይውደድላቸውና أن امرأة من الأنصار ከአንሷር ከመዲና ሴቶች አንዲት ሴት زوجت ابنتها ሴት ልጇን ዳረች። ከዛም ታመመች። ካገባች በኋላ በህመሙ ምክንያት فتمعط شعر رأسها የራሷ ፀጉር ረገፈ። فجاءت إلى النبي صلى الله عليه وسلم ልጇን የዳረች እናት ወደ ነቢ መጣች። فذكرت ذلك له የሴት ልጇ ላይ የደረሰውን ችግር መታመሟን፣ ፀጉሯ መርገፉን ለነቢ ነገረቻቸው። فقالت ቀጥላም አለች إن زوجها የልጄ ባል أمرني አዞኛል أن أصل في شعرها ፀጉር እንደቀጥልላት በአንዳንድ ዘገባዎች ፀጉሯ ላይ ራሷ ላይ የሆነ ነገር እንዳደርግ እንዳስቀምጥ አዞኛል፣ እንዴት ይሻላል፣ እንዴት ይታያል አለቻቸው። فقال ነቢ አሉ لا አይሆንም አሉ። ምክንያቱም إنه لعن الموصلات ፀጉር ቀጣዮች ተረግመዋልና አይቻልም፣ የአላህን እርግማን ያስከትላል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ተማዓጠ ማለት ሰቀጠ ረገፈ፣ ወደቀ ማለት ነው። أصل في شعرها ማለት ደግሞ أزيد فيه ፀጉሯ ላይ መጨመር፣ من غيره ሌላ የራሷ ያልሆነን ፀጉር ፀጉሯ ላይ እንድጨምር እንዳስቀምጥ እንዳኖር አዘዘኝ ባሏ አለቻቸው። የአላህና የሰዎች ሐቅ ከተጋጨ የአላህ ሐቅ ነው የሚቀደም። ባል ሐቅ አለው። ከወላጆች ሁሉ የባል ሐቅ እንደሚበልጥ ተነግሯል። ከአላህ ውጪ ለማንም የሚሰገድ ቢሆን ለባል እንዲሰገድ አዝ ነበር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ይሄ ሁሉ ሐቅና ደረጃ ያለው ባል እንኳ ወንጀል እንዲሰራ ካዘዘ እሺ ማለት ግዴታ አይሆንም። ኢዛ ደዓ ዘውጁ ዘውጀተሁ ባል ሚስቱን ከጋበዘ ካዘዘ ከጠራ ኢላ ማዕሲየትን ለወንጀል ወደ ወንጀል ፈዐለይሃ አን ተምተኒዕ እምቢ ማለት ግዴታ አለባት። ወላ ቱጂበ እሺ ማለት የለባትም። አጅነቢ ወንድን እንድጨብጥ ቢያዝ አሊያ ደግሞ ከአጅነቢ ጋር ተቀላቅላ አብራ ፊት ለፊት ሆና እንድትቀመጥ አጅነቢ ፊት እንድትገላለጥ ወንድሜ ነው፣ ዘመዴ ነው፣ ጓደኛዬ ነው፣ አብረሽ ሁኚ፣ ሰላም በይው ቢል እሺ ማለት ግዴታ የለባትም። ባል ነውና እንዴት የባልን ትዕዛዝ ታምጽያለሽ አይባል። ወንጀልን እሺ ማለት እንደማይቻለው ሁሉ ግዴታ የሆኑ ነገሮችን ሲከለክልም እሺ ብሎ መከልከል አይቻልም። ሶላት አትስገጂ ቢል፣ ሒጃብ አታድርጊ ቢል አይቻልም። ፈርድ ረመዳንን ጾም አትጾሚ ቢል እሺ ማለት አይቻልም። ሱና ጾም ነው አስፈቅደው ትጾም የተባለው። ፈርድ ጾም ብታሳውቀው መልካም ነው። በተለይ ጊዜው ሰፊ ከሆነ ቀዷ አለብኝ ከፋራ አለብኝ መጾም ፈልጋለሁ ብላ ብታሳውቅ መልካም። ጊዜው ከጠበበ ማሳወቁም ማስፈቀዱም የግድ ነው ይጠበቅባታል አይባልም። የዚህ የአላህና የሰው ሐቅ ማንም ይሁን ማን ከተጋጨ የሚቀደመው የአላህ ሐቅ ነው። አላህ ተባረከ ወተዓላ የከለከለውን ነገር መልእክተኛ የከለከሉትን ነገር ባል ካዘዘ ከጠየቀ አይ ማለት ግዴታ ይሆንባታል። የእሱን ክብር ለመንካት ከእሱ ትዕዛዝ ውጪ ለመሆን ሳይሆን ከማንም በላይ የሆነውን አላህን ተባረከ ወተዓላ ለማክበር እንደሆነ ከመንገር ጋር ማለት ነው። አንዳንዴ ጃሂል ሊሆን ይችላል ባል፣ ይሄኔ ማሳወቅ። ሌላ ጊዜ የኢማን ድክመት የቀልብ ድርቀት ያለበት ሊሆን ይችላል። ይሄኔ መገሰጽ። أن امرأة من الأنصار زوجت ابنتها ከአንሷር ከመዲና ሴቶች መሃል አንዲት እናት ልጇን ዳረች። ከተዳረች በኋላ ታመመች። ህመሙን ተከትሎም ተማዓጠ ሸዕሩ ረእሲሃ የራሷ ፀጉር ረገፈ።
መዕጥ ማለት አስሉ ከመሰረቱ መነቀል መመዘዝ ማለት ነው። ከስር ከመሰረቱ መመዘዙን መነቀሉን ተከትሎ ይወድቃል፣ ይረግፋል፣ ይሰባበራል። ፀጉር ለሴት ልጅ ትልቅ ውበት ነው። ሴት ልጅ ፀጉሯን መላጨት ተከልክላለች በዲናችን። መቁረጡን ማሳጠሩን በተመለከተ የተንቢሃት ደርስ ላይ በሰፊው ዳሰናል። ከፈረንጆች፣ ከካፊሮች፣ ከጋጠ ወጦች፣ ከወንዶች ጋር ለመመሳሰል ከሆነ ሐራም ነው። እጅግ በጣም በዝቶ መንከባከቡ መጠበቁ አስቸግሯት ከሆነ ባሏን አስፈቅዳ የምታደርግ ችግር የለውም ብለናል። ሆኖም ግን የሌላትን ፀጉር መቀጠል የለባትም። ያላትን ቆርጣ ማስወገድ የለባትም። የሌላትን መቀጠል የለባትም። ውሸትን ማስመሰል። ዲን አልእስላም ውበትን ጀማልን የሚወድ ዲን ነው። ሴት ልጅ አትገላለጥ፣ አትቀንደብ፣ ፀጉር አታስቀጥል ሲባል እስላም ውበትን የሚጠላ ሆኖ አይደለም። ሴት ልጅ ውበቷን እንድትጠብቅ ያዛል፣ ይመክራል። በተለይ ባለትዳር ሆና ባሏ ይበልጥ እንዲወዳት በእሷ ደስተኛ እንዲሆን ብላ ውበቷን መጠበቋ አጅርም ጭምራል። አይሻ ረዲየላሁ ዐንሃ አላህን ሲያወድሱ ሲያጠሩ ወንዶችን በጺም ሴቶችን በፀጉር ያስዋበው ጌታ አላህ ጥራት ይገባው ይሉ ነበር። ሕፃን ልጅ እንኳ ብትሆን ሴት ልጅ ፀጉሯ አይላጭ። አቂቃ ላይ እንኳ አቂቃ ሲወጣ የወንድ ልጅ ፀጉር ይላጫል፣ ሱና ነው። የሴት ልጅ ግን አይላጭ። አንዳንድ የሻፊዕያ ፉቃሃዎች ይላጫል ቢሉ ራጅሑ ትክክለኛው የሴት አይላጭ። ከፍ ብላ በሐዘን በአደጋ ምክንያት ከሆነ የምትላጨው ወንጀል ይሆናል። አላሁመ ኢላ የግድ ሆኖ ከሕክምና ጋር በተያያዘ ፀጉርን መላጨት ግዴታ ሆኖ ከተገኘ ታማኝ ሁለት ዶክተሮች፣ የጤና ባለሙያ ፀጉር መላጨት አለበት ካለ፣ አሊያ ደግሞ የሚወስዱት መድኃኒት የፀጉርን መነቃቀል መጥፋት ያስከትላል ሊያስከትል ይችላል ካለ ለፀጉር ተብሎ ህይወት ይጥፋ ይባል። ነገር ግን ታማኝ ዶክተር ይሄም ብሎ መሆን አለበት። በሌላ መድኃኒት የማይድን መሆን አለበት። ከዚህ ውጪ በሩራ ደረጃ ሳይደርስ ፀጉር ማስወገድ አይቻልም። በተቃራኒው ደግሞ ማስቀጠል አይቻልም። እናት ለልጇ ተጨንቃ ነቢን ዓለይሂ ሰላቱ ወሰላም መታ አማከረች። ይህ የሶሐቦች ዓዳ ነበር፣ መለያቸው ነው። ማንኛውንም ነገር ያለ እውቀት አያደርጉም። ፈሰሉ አህለ ዚክር ተብሏል። ማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ተብሏል። የተለያዩ ሶሐቦች ወንዶችም ሴቶችም በአካል የመጡ ሌላ ሰው የላኩ ነቢን ይጠይቁ ነበር፣ ያማክሩ ነበር። ስለዚህ ማንኛውንም ይጠቅመናል ብለን የምናስበውን ነገር ከማድረጋችን በፊት የሸሪዓ ሁክሙን ብይኑን ካላወቀን ቀድመን ልንጠይቅ ይገባል። ብዙ ሰዎች ካደረጉ በኋላ ነው የሚጠይቁት። አሊያ ደግሞ ዝም ብለው አድርገው ትክክል አይደለም ሲባል ሲሰሙ ነው ወደ መጠየቅ የሚሄዱት። ይሄ በጨለማ መጓዝ ነው። ሸሪዓ ሙሉ እውቀት ላይ ሆነን እርግጠኛ ሆነን እንድንጓዝ ነው የሚፈልገውና ፈጃአት ኢለ ነቢ ወደ ነቢ መጣች። ፈዘከረት ዛሊከ ለሁ የሆነውን ነገር ለነቢ ነገረቻቸው። የልጇ ባል ባለቤቱ ታማ ፀጉሯ በመርገፉ በመሰባበሩ በመጥፋቱ ምክንያት ሌላ ፀጉር እንዲገጠምላት ይፈልግ ነበር። አንዳንዴ ጨርቅና መሰል ነገሮችን ፀጉር እንዲመስሉ አድርገው ሊቀጥሉ ይችላል። ሌላ ጊዜ የእንስሳትን ፀጉር ሊጠቀሙ ይችላል። ሌላ ጊዜ የሌላ ሴትን ፀጉር ሊጠቀሙ ይችላል። ችግሩን ለነቢ ነገረቻቸው። يريد أن تضع في شعرها شيئا የሚል ዘገባ አማቱን ሄዶ አማከረ። ፀጉሯ ላይ የሆነ ነገር አድርጌ አለ። ለነቢ ሄዳ ነገረቻቸው። የልጇ ባል ያላትን ከማድረጓ በፊት በሸሪዓ ይቻላል አይቻልም? إن زوجها أمرني أن أصل في شعرها ባሏ ፀጉሯ ላይ የሆነ ነገር እንድቀጥል أن أضع የሆነ ነገር እንዳስቀምጥ እያዘዘኝ ነው ስትላቸው فقال لا አይሆንም አለ። ነቢ ዓለይሂ ሰላቱ ወሰላም ብዙ ጊዜ لا አይሉ፣ ቸር ናቸው፣ አዛኝ ናቸው። ምንም ተጠይቀው አይሆንም አይሉ። ነገር ግን የአላህ ጉዳይ የዲን ጉዳይ ሲሆን لا ይላል። በሌላ አጋጣሚም ዒዳ ላይ ያለች ሴት ኩል ትቀባ እንዲህ አይኗን ታማለች ተብለው ተጠይቀው አይሆንም ብለው፣ ከዚህ ፊት የነበራችሁበትን ችግር አስታውሱ እንጂ በጃሂልያ ዘመን ሴት ልጅ ባሏ ሲሞትባት ጨለማ ክፍል ውስጥ ተዘግቶባት ገላዋን ማትታጠብ ሆና ከሰው ጋር ማትገናኝ ብርሃን የማታይ ሆና ነበር የምትቆየው። ምነው ታዲያ 4 ወር ከምናምን ረዘመባችሁ የሚል መልስ ሰጥተዋል። ስለዚህ ጠንከር ማለት ያለብን ቦታ ላይ መጠንከር፣ ላላ ማድረግ ያለብን ቦታ ላይ ላላ ማድረግ የነቢ ሱና ነው። ሁሌ መለስለስ ተገቢ አይደለም። ሁሌ መጠንከር ተገቢ አይደለም። ፈቃለ ላ አይሆንማ። ምክንያቱም ሲገልጹ ኢነሁ ሉዒነ ልሙሲላቱ ፀጉር ቀጣዮች ተረግመዋል። የምትቀጥለዋ የምታስቀጥለዋ ለዐነ ላሁ ልዋሲለተ ወልሙስተውሲላ ፀጉር የመቀጠልን ስራ ምትሰራ ለራሷ እንዲቀጠልላት የምታደርግ አላህ ረግሟቸዋል፣ ከረሕመቱ ከዝነቱ አርቋቸዋል ብለዋል። ስለዚህ ፀጉር ቀጣዮች አስቀጣዮች የተረገሙ ናቸውና አይሆንም። ተመልከቱ፣ ፀጉሯ ከመርገፉ ጋር ይሄን ለማድረግ ከመገደዷ ጋር ባለቤቷ እንዲደረግ አዟል። አስፈላጊ ሆኖ ተገኝቷል። ከመሆኑም ጋር ግን ራሱ ሐራም የሆነ ነገር ስለሆነ ሌላ ችግር ስላለው ተዝዊር ስለሆነ ውሸት ስለሆነ አይሆንም። ታዲያ ፀጉር ያላቸው ፀጉር ለማርዘም አሊያ ደግሞ የተሻለ ፀጉር እንዳላቸው ለማስመሰል artificial ፀጉር፣ የእንስሳት ፀጉር፣ የሰው ፀጉር የሚያስቀጥሉ በተፈጥሮ ፀጉር ላይ ሌላ የሚደርቡ ምን ሊባሉ? ምንም ፀጉር የሌላት ፀጉሯ የረገፈን ሴት ላ ካሉ ነብዩ ሰለላሁ ዐለይሂ ወሰለም። ኔታ ሙሉ በሙሉ በሌላ ፀጉር መተካቱም ይሁን ማወፈሩም ይሁን መቀጠሉም ይሁን የተከለከለ ነው። አንዳንዴ ፀጉርን ብዙ አድርጎ ለማሳየት ፀጉር የሚመስሉ ፀጉር ማስያዣዎችን የሚጠቀሙ አሉ። እዚህ ውስጥ ነው የሚካተተው። ትልቁ ውበት የውስጥ ውበት ነው፣ የልብ ውበት ነው። መልካም ስነ ምግባር መላበስ ነው። ውስጥ ንጹህ ካልሆነ፣ ልብ ንጹህ ካልሆነ፣ መልካም ስነ ምግባር ከሌለ የፀጉር መርዘም የፊት ማማር ዋጋ አይኖርም። ውስጥ ንጹህ ከሆነ መልካም አኽላቅ ካለ በመልካም አኽላቅ ሌሎች ነገሮችን መካስ ይቻላል። መልካም አኽላቅ ግን በምንም አይካስም። 29ኛው ሐዲስ باب لا يجوز للمرأة هبة أو عطية في مالها إلا بإذن زوجها የሚል። لا يجوز للمرأة ለሴት ልጅ አይፈቀድም፣ هبة أو عطية ሂባ ወይም ዐጢያ ስጦታ፣ في مالها በገንዘቧ፣ إلا بإذن زوجها በባሏ ፈቃድ እንጂ የሚል ሐዲስ ነው። 29ኛው ሐዲስ قال رسول الله صلى الله عليه وسلم ነቢዩ አሉ፣ لا يجوز للمرأة ለሴት ልጅ አይፈቀድም أمر ውሳኔ ማስተላለፍ في مالها በገንዘቧ إذا ملك زوجها عصمتها ባሏ እሷ ላይ ኒካህ ካሰረ በኋላ። صحيح ሐዲሱ ትክክለኛ ነው። أخرجه أحمد ኢማም አሕመድ፣ والحاكم ሓኪም፣ والنسائي ነሳኢና وابن ماجه ኢብኑ ማጃህ ዘግበውታል። وزاد ኢብኑ ማጃህ ጨመሩ፣ إلا بإذن زوجها በባሏ ፈቃድ እንጂ የሚል ቃል ጨመሩ። ሴት ልጅ ባሏ ካገባት በኋላ ገንዘቧ ላይ ውሳኔ ማስተላለፍ አትችልም፣ እንደፈለገች ማድረግ አትችልም። إلا بإذن زوجها በባሏ ፈቃድ እንጂ። والنسائي ነሳኢም ሐዲሱን ሲያስተላልፉት بلفظ هبة لا يجوز في مالها أمر أمر በሚለው ፋንታ هبة ብለዋል። ولفظ عطية بدلا من أمر أمر በሚለው ምትክ ዐጢያ በሚል አስተላልፈዋል። لا يجوز للمرأة هبة أو عطية ሂባና ዐጢያ ተመሳሳይ ስጦታ ማለት ነው። في مالها በራሷ ገንዘብም ቢሆን إلا بإذن زوجها ባሏን አስፈቅዳ እንጂ መስጠት አትችልም። እንደማትችል የሚያሳይ ሐዲስ የሚሰፍርበት ባብ ነው። ሐዲሱን ቀጥታ قال رسول الله صلى الله عليه وسلم ብሎ ጀምሯል። ሐዲሱን የዘገበውን ሰሓቢ ስም ሳይጠቅስ ማለት ነው። ከሌሎች ምንጮች እንደሚታወቀው ሐዲሱን ያስተላለፉት ዓብዱላህ ብን ዐምር ብን አልዓስ ናቸው። እስካሁንም ያየነው እስከ 28ኛው ሐዲስ ባለው عن أبي هريرة عن ابن عباس عن أنس عن عائشة ያሉ ሰሓቢዩን ሐዲሱን የዘገበውን ሰሓቢ እየጠቀሱ ነው ሐዲሱን የሚያሰፍሩት። በመሰረቱ ችግር የለም።
ዋና የሚፈለገው የረሱሉ ሐዲስ ነው። ከዛ በፊት ከዛ በኋላ ያለው ምንጭ ነው። ከማን ተላለፈ፣ ማን ዘገበው ነው። عن عبد الله بن عمر عن عمر፣ ዑመር ከነቢ እንዳስተላለፉት፣ አቡ ሁረይራ ከነቢ እንዳስተላለፉት። ከዛ የሚፈለገው ነቢ የተናገሩት ነው። መጨረሻ ላይም رواه البخاري رواه النسائي የሚባለው ማን እንደዘገበው የት እንደሚገኝ ገላጭ ነው። በዚህ መልኩ ቢሆን መልካም የተሻለ ነው። ይሄ ሁሉ ሳይካተት قال رسول الله صلى الله عليه وسلم عن رسول الله صلى الله عليه وسلم ብሎ ዋናውን የነቢን ንግግርም ማስተላለፍ ይቻላል። የሐዲስ ተኸሱስ ያላቸው field ኣቸው ሐዲስ የሆነ ዑለሞች ብዙ ጊዜ ከፊት የሐዲሱን ዘጋቢም ከነቢ ያስተላለፈውን አካል ሐዲሱን ማን እንደዘገበው ቡኻሪ፣ ሙስሊም፣ ኢማም አሕመድ ያሉ አብረው ይጠቅሳሉ። የሐዲስ እውቀት ላይ ብዙም ትኩረት የማያደርጉ ዋና የነቢን ቃል ብቻ قال رسول الله عن رسول الله كان رسول الله ያሉ ያስተላልፋል። ይሄም ይቻላል የነቢ ንግግር መሆኑ ከተረጋገጠ። ነገር ግን ጥናት ለሚያደርግ ሰው ለአንባቢ ሐዲሱን ማን ያስተላለፈው ከነቢ የማን ሐዲስ ነው? የአቡ ሁረይራ ነው የአይሻ? ይሄ ማወቅ ሌላ ስራ ይሆናል። ወከዛሊክ የሐዲሱን ትክክለኛነት ለማጣራት ምንጩ ካልተነገረ አኽረጀሁ አሕመዱ ረዋሁ አሕመዱ ረዋሁ አልቡኻሪዩ ካልተባለ አድካሚ ይሆናል። ነገር ግን መሀል ላይ የተነገረው የነቢ ሐዲስ ትክክል ከሆነ ሌላው ያን ያክል አያሳስብም። قال رسول الله صلى الله عليه وسلم لا يجوز للمرأة ለሴት ልጅ አይፈቀድም أمر في مالها هبة في مالها عطية في مالها ሶስቱም ተብሏል። أمر ውሳኔ ማለት ነው። ውሳኔን ተከትሎ ሂባ፣ ዓጢያ ስጦታ ሊመጣ ይችላል። መስጠት፣ ማበደር፣ ወጪ ማድረግ የሚለውን ሁሉ ያካትታል أمر የሚለው። እዚህ ሐዲስ ርዕሱ ወይም አጠቃላይ መልእክቱ ሴት ልጅ ያለ ባሏ ፈቃድ ገንዘቧን ወጪ ማድረግ እንደማትችል ነው። ነገር ግን አንዳንድ የሐዲስ ተንታኞች لا يجوز للمرأة عطية في مالها أي في مال زوجها الذي بيدها ብለው ለመተርጎም ሞክረዋል። لا يجوز للمرأة ለሴት ልጅ አይፈቀድም أمر ውሳኔ ማስተላለፍ የሆነ ነገር ማድረግ ገንዘብን በተመለከተ في مالها በገንዘቧ፣ ገንዘቧ የተባለው في مال زوجها الذي بيدها እጇ ላይ ባለ በባሏ ገንዘብ ላይ ንብረት ላይ መወሰን አትችልም ማለት ነው የተፈለገዋ። ለምን مالها ገንዘቧ ለም ተባለ? የባሏ ገንዘብ ከሆነ የተባለ እንደሆነ በእሷ ኃላፊነት ስር ስላለ ነው። በውክልና ሊሆን ይችላል፣ በጠባቂነት ሊሆን ይችላል፣ አብሮ በመስራት ሊሆን ይችላል። ገንዘቡ በመሰረቱ የባል ነው። እሷ እየጠበቀች ነው፣ እያስተዳደረች ነው። በዚህ ሁኔታ ላይ የእሷ ገንዘብ እንደሆነ ነው የሚታይ ስለምትጠብቀው ስለምታስተዳድረው። ነገር ግን ባለቤትነቱ የባል ነው። ከዚህ ሐዲስ የተፈለገው ይሄ ነዋ። في مالها أي الذي بيدها لزوجها። ይህ ከሆነ መስጠቱ ሐራም ይሆንባታል። ሐዲሱ ተርጀማው ትክክል ነው ማለት ነው። لا يجوز አይፈቀድም፣ ሐራም ይሆናል። ማንኛውም ሰው ገንዘብ አስቀምጡልኝ ያዙልኝ ካለ ያለ ፈቃዱ ወጪ ማድረግ አይቻልም። ሱቅ ሰው አስጠብቆን ሄዶ እስኪመጣ ድረስ ለማኝ ቢመጣ ከእሱ አንስተን መስጠት አንችልም። ልክ እንደዚሁ ሴት ልጅ ከባሏ ገንዘብ ላይ ያለ ፈቃዱ መስጠት አትችልም ነው የተባለው። በዚህ ከሆነ ሐዲሱ ትክክል ነው፣ ተርጀማውም ባቡ ላይ ያለው ርዕስም ትክክል ነው። ሴት ልጅ በባሏ ገንዘብ ያለ ፈቃዱ ወጪ ማድረግ አትችልም። ነገር ግን ሌሎች የሐዲስ አዋቂዎች ሐዲሱ እንዲህ አይነት መልእክት የለውም። في مالها ማለት في مالها الخاص በራሷ ገንዘብ ማለት ነው። ለምንድን ነው ታዲያ በራሷ በገዛ ገንዘቧ ያለ ባሏ ፈቃድ ወጪ ማድረግ አይቻልም የተባለው? ማዋል የሌለበት ቦታ ላይ ልታውል ትችላለች። ወጪ ማድረግ በሌለባት መልኩ ወጪ ማድረግ የሌለባትን ያክል ወጪ ሊደረግለት ለማይገባ ነገር ለማይገባው ሰው ወጪ ልታደርግ ስለምትችል ባሏን ማማከር ማሳወቅ አለባት። ባሏ ከፈቀደ ካጸደቀ ትሰጣለች፣ ካልሆነ ይቀራል። ስለዚህ ባሏን አማክራ እንጂ አስፈቅዳ እንጂ አትስጥ ከተባለ ገንዘቡ የራሷ እስከሆነ ድረስ ያለ ባሏ ፈቃድ መስጠት አይቻልም የሚባለው አደበን ወስቲሕባበን ነው፣ ላ ውጁበን። የፊተኛው እጇ ላይ ባለ በባሏ ገንዘብ ከሆነ ማስፈቀዱ ዋጅብ ነው፣ ሳያስፈቅዱ መስጠቱ ሐራም ነው። በሁለተኛው ከሆነ ገንዘቡ የራሷ ነው፣ ያለ ባሏ ፈቃድ አትስጥ የተባለው ማዋል የሌለባት ቦታ ላይ መስጠት የሌለባትን ያክል መስጠት በሌለባት ጊዜ ላይ ልትሰጥ ትችላለች እንደ ወንድ ስለ ገንዘብ ላታውቅ ትችላለች፣ ሁሏ ሴት ማለት ባይሆን። ይህ ከተባለ ውጁበን ሳይሆን አደብን ከመጠበቅ አንጻር፣ እስቲሕባብን ተወዳጁን ከማድረግ አንጻር ነው። ሐዲሱ የሚያሳየው ይሄን ነው። ሁለተኛውን ነው። የራሷ የገዛ ገንዘቧንም ቢሆን ባሏን ሳታስፈቅድ መስጠት የለባትም። ሳታስፈቅድ መስጠት የለባትም የሚባለው በላጩን ከመግለጽ አንጻር ባሏን አስፈቅዳ እንጂ መስጠት የለባትም። ይሄ ነው የሚሻለው፣ ተመካክረው ማድረጉ ነው የሚሻለው። ይህ ነጥብ ላይ ሴት ልጅ በገዛ ገንዘቧ ያለ ባሏ ፈቃድ ወጪ ማድረግ ትችላለች አትችልም የሚለው ነጥብ ላይ የሊቃውንት ውዝግብ ኺላፍ አለ። የባሏን ገንዘብ ያለ ፈቃዱ መስጠት አትችልም። ጥቃቅን ነገሮች ቤት ውስጥ ያሉ ምግብን መሰል ነገሮችን በጥቅሉ ነግራው ለለማኝ ብትሰጥ፣ ለተቸገረ ሰው ብትሰጥ እንደምትችል አጅሩም የጋራቸው እንደሚሆን የሚያሳይ ሐዲት አለ። ይሄንም እሱ ማይቃወም መሆኑን ካወቀች፣ አጠቃላይ ጠባዩን ፍላጎቱን ከተረዳች፣ እንዲሰጥ ማይፈልግ መሆኑን ካወቀች ይሄንም ቢሆን ማድረግ የለባትም። መስማማት አለባቸው። አንዳንዴ የተቸገረ ሰው የተራበ ሰው ቤት አንኳኩቶ ሊጠይቅ ይችላል። እሰጣለሁ ልስጦይ ካለች አዎ ካለ ሁሌም ይቻላል ማለት ነው፣ ቤቷን በማይጎዳ መልኩ። አይ ካለሳ አይቻልም። ለየት ያለ ችግር ከገጠመ ማማከር አለባት። ፈቅዶ በምሰጥበት ጊዜ ጥቅሙ አጅሩ የጋራቸው ይሆናል። አማ የግሏ ገንዘብ ላይ የግሏ ንብረት ላይ በዑለሞች መሃል ኺላፍ ተፈጥሯል። አልኢማም አለይት ኢብኑ ሰዕድ ታላቁ የቀድሞ በኢማሙ ሻፊዒ በኢማሙ ማሊክ ዘመን የነበሩት የግብፅ ኢማም ጥቃቅን በሚባሉ ገንዘቦች ላይ ወይም ጥቃቅን ወጪዎች ላይ እንጂ የራሷም ገንዘብ ቢሆን ያለ ባሏ ፈቃድ ወጪ ማድረግ አትችልም የሚል አቋም አላቸው። አልኢማም አለይት ብን ሰዕድ። አለይት ብን ሰዕድ እንደ ኢማሙ ሻፊዒ እንደ ኢማሙ ማሊክ ኢማም ናቸው። እንደውም ከኢማሙ ማሊክ ይበልጣሉ፣ ጥሩ ደረሳ አልገጠማቸውም እንጂ ተብሏል። ኢማም ማሊክ ጥሩ ጥሩ ደረሳዎች ገጥመዋቸው ነው ዒልማቸው የተሰራጨው የተስፋፋው። አለይት ብን ሰዕድ ግን አስተምረዋል፣ ለፍተዋል፣ ብዙ ነገር አድርገዋል፣ ኢማምነት ደረጃም ደርሰዋል። ነገር ግን ጠንካራና ጥሩ ብዙ ደረሶች አልነበሯቸውም ተብሏል። ኢማሙ ሻፊዒ ሁሉ ከሳቸው ለመማር እቅድ ነበራቸው፣ ወደ ግብፅ ተጉዘዋል፣ ግን አላገኟቸውም። እኚህ ታላቅ ኢማም ትንንሽ ወጪዎች ካልሆነ በስተቀር ትልልቅ ወጪዎችን ማድረግ የለባትም ያለ ባሏ ፈቃድ ብለዋል። ኢማሙ ማሊክና የተወሰኑ ዑለሞች ከንብረቷ ከአንድ ሶስተኛ በታች ከሆነና አስተዋይ ሴት ከሆነች ወጪ ማድረግ ትችላለች። ከንብረቷ ከአንድ ሶስተኛ በላይ ከሆነ አስተዋይ ሴትም ጋር ብትሆን ስለ ሂሳብ ስለ ገንዘብ ብታውቅ እንኳ ከአንድ ሶስተኛ በላይ ወጪ ማድረግ አትችልም ብለዋል። ነገር ግን ኢማሙ ሻፊዒን ጨምሮ አብዛኞቹ የፊቅህ አዋቂዎች ሴት ልጅ አስተዋይ እስከሆነች ድረስ ያኒ በሞኝነት የምትጠረጠር እስካልሆነ ድረስ የገዛ ገንዘቧን እንደፈለገች ማድረግ ትችላለች። ኢማሙ ሻፊዒን ጨምሮ ብዙሃኑ የፊቅህ ሊቃውንት የመረጡት ሴት ልጅ በራሷ ገንዘብ የፈለገችውን ወጪ ማድረግ ትችላለች። ትንንሽ ወጪዎች ከሆኑ ከአንድ ሶስተኛ በታች ከሆነ ተብሎ አይገደብም። ነገር ግን አንድ መስፈርት አለው። ኢዛ ለም ተኩን ሰፊሃ ሞኝ ካልሆነች ተብሎ፣ ሞኝ ከሆነች እሳ አይቻልም ማለት ነው። ለምን ከተባለ ሞኝ ገንዘቡ የሚታገደው ሴት ብቻ ሲሆን አይደለም። ወንድም ቢሆን ለአካለ መጠን የደረሰ ትልቅም ሰው ቢሆን ገንዘቡን ዝም ብሎ የሚያባክን ከሆነ የገንዘብ እገዳ ይደረግበታል በሸሪዓ ፊቅህ ላይ ኪታቡል ቡዩዕ ላይ ሐጅር የሚባል ባብ አለ። የሚያባክን ሰው በተለይ የሰው ዕዳ ኖሮበት ዕዳውን ሳይከፍል ገንዘቡን ዝም ብሎ የሚበትን ለሚመለከተው አካል ባለ ዕዳዎች አመልክተው ገንዘቡን ማሳገድ ንብረቱን ማሳገድ ይችላል። ከዛ በኋላ የሙስሊሞች መሪ ወይም እሱ የወከለው አካል ቤተሰብ የሚሆን ሌላ የገንዘቡን ጉዳይ ይከታተላል። መከፈል ያለበትን ይከፍላል፣ መሸጥ ያለበትን ይሸጣል። ባህሉ መጀር። ስለዚህ ሞኝ ከሆነ የገንዘብ አያያዝ ማያውቅ ከሆነ ይታገዳል። የቲሞችም እንደዚሁ ለአካለ መጠን ያልደረሱ የቲሞች ንብረታቸው ወስያ በተነገረው ሰው እጅ ይቀራል። ለአካለ መጠን እንኳ ቢደርሱ ገንዘብ አያያዝ ማያውቁ ከሆነ አይሰጣቸው። ስለዚህ እህቴ በሆነ ባልሆነው ለምንድን ነው እስላም የሴት ልጅን ነፃነት የሚያጠባው አትበይ የሚሉ አሉ። ሱብሃነላህ እስላምን የሚጠረጥሩ ማለት ነው። በምክንያት ነው። አስፍተሽ ተመልከቺ። ከጾታ ጋር የተያዘ ሳይሆን ከሁኔታዎች ጋር የተያዘ ነው። የቲሞች ወንድም ይሁኑ ሴት ለአካለ መጠን እስኪደርሱ ንብረታቸው ወስያ ልጆቹን፣ ንብረቱን የመጠበቅ ኃላፊነት በተሰጠው ሰው እጅ ይቀመጣል። ፈኢን አነስቱም ሚንሁም ሩሽዳ፣ አስተዋይነትን፣ ገንዘብ አያያዝን፣ ጥንካሬን ከነሱ ልብ ካላችሁ ስጧቸው ይላል። ለአካለ መጠንም ደርሰው ገንዘብ አያያዝ ካላወቁ ካልበሰሉ አይሰጣቸው። 20፣ 30፣ 40 ዓመቱ እንኳ ቢሆን የሚያስፈልገው ወጪ ይደረግለታል እንጂ አይሰጥም። ገንዘብ የህይወት መሰረት ነው። ገንዘብ የህይወት መሰረት ነው። ቁርአን ላይ በዚህ መልኩ ተገልጿል። ስለዚህ ለሚያባክን ሰው ዝም ብሎ አይሰጥም። ገንዘብ የአላህ የወራሽ ነው፣ የቤተሰብ ነው። አንድ ሰው ለፍቶ ላቡን ጠብ አድርጎ ቢያመጣውም ገንዘቡ የሱ ብቻ አይደለም። ለዚህ ነው ኢማሙ ማሊክ ከአንድ ሶስተኛ በታች ከሆነ ወጪ ማድረግ ትችላለች አስተዋይ እስከሆነች ድረስ፣ ከአንድ ሶስተኛ በላይ ከሆነሳ አይቻልም አሉ። ለምን? ንብረት የሷ ብቻ አይደለም ማለት የወራሾችም ጭምር። ኢስላም ራሱን የቻለ የገንዘብ አያያዝ system አለው፣ ስርዓት አለው። የገንዘብ ማግኛ መንገዱንም በተመለከተ፣ ወጪ ማድረጊያ መንገዱንም በተመለከተ፣ አያያዙንም በተመለከተ ኢስላም በቂ የሆነ በያን አለ፣ ማብራሪያ አለ። ከሶስተኛው ክፍለ ዘመን ጀምሮ በገንዘብ ጉዳይ ዑለሞች ጽፈዋል። ከሶስተኛው ክፍለ ዘመን ጀምሮ በገንዘብ ዙሪያ ዑለሞች ጽፈዋል። ገንዘብ በመልኩ መሰብሰብ እንዳለበት፣ የህዝብ ገንዘብ፣ የሀገር ገንዘብ ኢላ ገይሪ ዛሊክ። ኢስላም ሙሉ የሆነ ዲን ነው። እኛ ከመማር ወደ ኋላ ብለን ነው ዛሬ ነጮች ቀድመውን ሄደው በዱንያው ጉዳይ ላይ እነሱን ወደ ላይ የምናየው፣ ከእነሱ የሚመጣን ነገር እንደ ትልቅ ምንቆጥረው። ወላሂ ከእስላም ወስደው ያደጉ የሚባሉ ሀገራት መተዳደሪያ ህጋቸውን ያረቀቁት ከስፔን እስላማዊ ስልጣኔ በመነሳት ነው። የስፔን እስላማዊ ስልጣኔ የተመሰረተው ቁርአን ሐዲስ ላይ የኢማሙ ማሊክን መዝሀብ መሰረት አድርገው። አንዳንድ ያደጉ የረቀቁ ከፍ ያሉ ሀገራት የህግ መንግስታቸው አንዱ ምንጭ የኢማሙ ማሊክ መዝሀብ ነው ተናግረዋል። አንዳንድ መሪዎች እኛ እንኳ የሀገራችንን ህግ ያረቀቅነው ከስፔን ስልጣኔ በመነሳት ነው፣ ከኢማሙ ማሊክ መዝሀብ በመነሳት ነው። እናንተ ምን ሆናችሁ ነው ሙስሊሞች ቁርአንን የሚመስል የኢማም ማሊክን መዝሀብ የሚመስል እውቀት ይዛችሁ ወደ ኋላ የምትቀሩት ብለዋል። سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق ولكن قومي لا يعلمون። ችግሩ ወገኖቻችን አያውቁ አይማሩም፣ ዝም ብለው ይነዳሉ። አሻሂድ ሴት ልጅ ሴት ስለሆነች ሳይሆን አንዳንዴ ስሜታዊ ልትሆን ትችላለች። ፍዕለን ይከሰታል። የሆነ ቦታ ላይ የገንዘብ መዋጮ ሲባል ማይክ ይዘው የሚናገሩ ሰዎች ቦታው ላይ ያሉ ሰዎችን ሁሉ አቅላቸውን እስኪስቱ ድረስ የሚናገሩ ሰዎች አሉ። إن من البيان لسحرا ተብሏል። ከገለጻም ከቃልም ድግምት አለ ተብሏል። እጇ ላይ አንገቷ ላይ ሙሉ ሰውነቷ ላይ ያለውን አራግፋ ሰጥታ ልክ ስትወጣ ጫማዋን ስታደርግ ትነቃለች። ባሌ የምንለው ነው፣ ከአሁን በኋላ ጌጥ ኬት ላመጣ ነው ይላገሪ ታሪክ ተበድረው የሚሰጡ አሉ። ያን ብድራቸውን ለመክፈል ወራት ዓመታት የሚቸገሩ የሚያስቧል። በልክ መሆን አለበት ሁሉም ነገር። ኋላ ላይ የሚያጸጽት ህይወት የሚያናጋ ነገር እንዳታደርግ ከማለት አንጻር ዕሙመን ይህ ሐዲስ በላጩን ነው የሚገልጸው። በላጩ ተመራጩ ሴት ልጅ በገንዘቧ ያለ ባሏ ፈቃድ ወጪ ልታደርግ ውሳኔ ልታስተላልፍ አይገባም። የተወሰኑ ዑለሞች የባሏ ገንዘብ ከሆነ ብለዋል። የተወሰኑት ከአንድ ሶስተኛ በላይ ከሆነ ብለዋል። ሰፊ ኺላፍ አለበት። በላጩና ተመራጩ የራሷን ገንዘብ እንደፈለገች ማድረግ ትችላለች አስተዋይ ከሆነች። ከወንድ የበለጠ አስተዋይ የሆኑ የገንዘብ አያያዝ የሚችሉ ሴቶች አሉ። በነቢይ ዘመን ሀብት ንብረት የነበራቸው ዘካ የሚያወጡ ሴቶች ነበሩ። ዘይነብ የአብዱላህ ብን መስዑድ ባለቤት ወደ ነቢ መታ ዘካ ልታወጣ እንደሆነ ባለቤቱ አብዱላህ ብን መስዑድ አቅመ ደካማ እንደሆነ ነግራቸው ለባሌ መስጠት እችላለሁ ወይ ብላቸው አዎን ብለዋት። የራሷን ገንዘብ ራሷ ትመራ ነበር ማለት ነው። መይሙና የነቢ ባለቤት ነቢን ሳታስፈቅድ ሳታሳውቅ ባሪያዋን ነፃ አውጥታለች፣ የራሷ የሆነም ባሪያ። ስለዚህ አስተዋይ ሴት ከሆነች ብልህ ሴት ከሆነች በሸሪዓ ታይቶ አቅል ባለው ሰው ታይቶ ምንም ችግር የለውም ያልፋል የሚባል ነገር ላይ በመጠኑ ወጪ ብታደርግ ችግር የለውም ሳታባክን። ነገር ግን የባሏን ባህሪ ማወቅ አለበት። አንዳንዴ ባሏ ጃሂል ይሆናል፣ የሰደቃን ትሩፋት የማያውቅ ሊሆን ይችላል። ሌላ ጊዜ ደግሞ የስስታምነት በሽታ ያጠቃው ሊሆን ይችላል። ለምን የተደረገ ብሎ ቤትን የሚበጠበጥ ከሆነ፣ ወጪ ባደረገች ቁጥር ከእሷ ጋር የሚጣላ ከሆነ ቤትን ያፈረሱ የሌሎችን ቤት መገንባት ሞኝነት ብልህነት አይደለም፣ ሞኝነት ነው። የሰደቃውንም አጅር ሳያጡ የቤትንም ሰላም ሳያጡ በሁለቱ መሃል ወብተጊ በይነ ዛሊከ ሰቢል መካከለኛ መንገድ ይዞ መጓዝ፣ ባልን ማለማመድ፣ የሰደቃን ትሩፋት መንገድ፣ ሰው የመርዳትን ጥቅም ማሳወቅ፣ አንዳንዴ እሱን ራሱ መወከል፣ እንዲህ እንዲህ አይነት ነገር ላይ ተሳትፎ አድርጉ ተብሏል። መድረሳ ስሩ ተብሏል። መስጂድ ስሩ ተብሏል። ለሆኑ የቲሞች በጋራ የሆነ ነገር ይደረግ ተብሏል። እዛ ላይ ወጪ ማድረግ ፈልጋለሁ፣ እንካ ይሄን ወስደህ ስጥልኝ ማለት እሱንም ማለማመድ። ከሰጠ አልሐምዱሊላህ፣ ካልሰጠ አጅሩ ተገኝቷል። ዛሬ ባይሰጥ ነገ ይሰጣል። በዚህ የመጣ ብቻ ቤታቸውን ትዳራቸውን ያጧል። እኔ ሁሌ ሰደቃ መስጠት እወዳለሁ፣ እሱ አይወድም። በየጊዜው ከምጨቃጨቅ መለያየት ፈልጋለሁ ይላል። አንድ መንገድ ብቻ አይደለም ያለው፣ ብዙ መንገዶች አሉ። አሁን እንዳልነው ማማከር፣ ማስፈቀድ፣ አንዳንዴ እሱን መወከል፣ ዛሬ ካልተሳካ ነገ ከነገ ወዲያ ሊሳካ ይችላል ማለት ነው። ሌላ ጊዜ ደግሞ ለሱ ዘመዶች መስጠት፣ የመስጠትን ጥቅም ያውቀዋል። መስጠት የሚፈልጉትን ነገር ለባዕድ ከመስጠት ለራስ ዘመድ መስጠት መልካም። ሌላ ጊዜ ደግሞ ባልን ለማሰልጠን፣ ለማንቃት፣ ለማረጋጋት ለሱ ዘመዶች መስጠት፣ የተቸገረች እህት ካለችው፣ አክስት ካለችው፣ ጓደኛ ካለ አጅር ማግኘት ፈልጋለሁ ካለ ጓደኛ ስጥልኝ፣ የግድ ከባለቤቴ ነው ብሎ መናገርም አይጠበቅበትም። ዝም ብሎ ይስጥ። እሱ እንደሰጠም ይቆጠርለት ከፈለገ። ለዝሙተኛ፣ ለሚቀማ ሰው፣ ለሌባ ሰደቃ ተሰጥቷል። ሰዎች አወሩ። ዛሬ ጭራሽ ለዝሙተኛ ተሰጠ፣ ለሌባ ተሰጠ። የሰጠው በመስጠቱ ያገኛል፣ የተሰጠው አካልም ወንጀል ከመስራት ይታቀባል ተብሏል። ዝሙተኛ አንዳንዴ ዝሙት የምትሰራው ለገንዘብ ሊሆን ይችላል። ገንዘብ ሲሰጣት ከወንጀሏ ትታቀባለች። ሌባውም ከሌብነት ይታቀባል፣ መስጠትም ይለምዳል። لا يجوز للمرأة أمر في مالها إذا ملك زوجها عصمتها። ሴት ልጅ ባሏ ካገባት በኋላ ከገንዘቧ ወጪ ማድረግ አትችልም ያለ ፈቃዷ። ሐዲሱ ሰሒህ ነው። صحيح أخرجه أحمد። ከሌላ በርካታ ሐዲሶች ጅምሁሮች ከጠቀሷቸው ሴት ልጅ በገንዘቧ ወጪ ማድረግ እንደምትችል ከሚያሳዩ ሐዲሶች ጋር ስለሚጋጭ ضዒፍ ነው ያሉ ዑለሞች አሉ ሐዲሱ። ነገር ግን ضዒፍ ነው አንልም፣ ትክክል ነው። የተፈለገበት አይወደድም ሳታስፈቅድ ማለት ነው። ሳታስፈቅድ ብትሰጥ አጥፍታለች፣ በተወሰነ መልኩ መደረግ የሌለበትን አድርጋለች፣ ግን ሰደቃዋ ትክክል ይሆናል። ለምሳሌ ሴት ልጅ ባሏን ሳታስፈቅድ ሱና ጾም አትጾም ተብሏል። ዝም ብላ ጾመች፣ ሱም አላስቋረጣትም፣ አጅር ታገኛለች በጾሟ። ግን ሳታስፈቅድ በመጾሟ የሚጎድልባት አጅር ይኖራል። እዚህም ያኔ የተባለው ያኔ የተፈለገው ብላ። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወቢላሂ አተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።